قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
جزا الله أخانا أبا صالح على ما قدم ونصح. አላህ ስብሓነሁ ወተዓላ መልካም ምንዳውን ይክፈለው። ጥሩ የሆነ ነሲሓ ለግሶናል ወንድማችን አቡ ሳሊሕ። ኒዕማን ማስታወስ ኒዕማችን እንዲበረክት አላህ ስብሓነሁ ወተዓላ በረከቱን እንዲያደርግልን እንዲሁም እንዲጨምርልን ትልቅ ሰበብ ነው። ብዙ ጊዜ ግን ሰዎች ኒዕማን የማያመሰግኑበት ትልቁ ምክንያት ረሱል ዓለይሂ ሰላቱ ወሰላም እንዳናደርገው መክረውናል። ላ ተንዙሩ ኢላ መን ፈውቀኩም ብለው ረሱል ዓለይሂ ሰላቱ ወሰላም ከእናንተ በላይ በአንዳች ነገር ብልጫ የተሰጠውን ሰው አትመልከቱ ብሏል። ዲንየን ሳይሆን ዱንያዊየን ማለት በዱንያ ጉዳይ ላይ ብዙ ኒዕማዎች አሉ ቆጥረን ማንዘልቃቸው። በእነዛ ጉዳዮች አላህን ማመስገን አለብን ሲባል ጎበዝ አመስጋኞች እንድንሆን ከፈለግን ትልቁ ረሱል ሰለላሁ ዐለይሂ ወሰለም የመከሩን ምክር ነው። ከፍ ያለ ሁሌ ዝቅ እንበል። ዝቅ ብለን ከኛ በታች ያሉ በበጣም በጣም በብዙ ሰቆቃ ውስጥ ያሉ ሰዎች እናስታውሳቸው። እነሱ እኛ ካለንበት ኒዕማ አንፃር እንደ ንጉስ የሚያዩን ይሆናል። ሁሉ ነገር እንደተሟላልን ካሉበት ሁኔታ አንፃር። ብዙ ጊዜ ግን ሰው ይሸወዳል። የሚያየው ቀና እያለ ነው፣ ወደ ላይ ነው። ከሱ ትንሽ የተሻለን ሰው ይመለከትና ራሱን ባዶ አድርጎ ያያል፣ አያመሰግንም። ምን አለኝ ይላል። ሁሌ ኑሮን ያማራል። ሁሌ ምላሱ ሸክዋን ነው ወደ ሰዎች ጆሮ የሚያደርስ ሸክዋ። አረ እንዴ ልንኖር ነው ይላል። አረ ኑሮ ተወደደ። ከሰለፎች አንዱ ምን ይላል? ሸክዋ እንዲህ ሲበዛበት አረ ኑሮ ተወደደ እኮ በጣም ከፍ አለ። ይሄን ሸክዋ ሲያቀርቡለት ምንድን ነው ያለው እሱ? መጀመሪያ በርካሽ ጊዜ ሲረዝቀን የነበረው አላህ በውዱም ጊዜ ይረዝቀናል። ሆ ካፊል እሱ ነው። አላህ Subhanahu Wa Ta'ala ነው ኃላፊነቱን የወሰደው። ወማ ሚን ዳበትን ፊል አርድ ኢላ ዐላ አላህ ሪዝቁሃ። ሪዝቁ በአላህ ነው። ምንም ተንቀሳቃሽ የለም በዚህ ዱንያ ላይ። የቂን ሊኖረን ይገባል በዚህ። ምክንያቱም እኛ በሰላም ገብተን እንወጣለን። በሰላም ገብተው እያልወጡ በሰቆቃ ውስጥ ያሉ ከቤት ውጪ ፀሐዩ የናፈቃቸው ብዙ ሰዎች አሉ። አሁን ባለንበት በዓለም ደረጃ ማለት በዓለም ደረጃ በእኛ ሀገርም ደረጃ ከቤታቸው መውጣት የማይችሉ ሰዎች አሉ። እኛ ከቤተሰቦቻችን ጋር እየተጫወትን እየበላን እየጠጣን የልጆቻችንን ሳቅ እያየን እያደርን እየኖርን ነው። የዚህን ትንሹን ትንሹን ደረጃ ከማየት ይልቅ ሰቆቃን፣ እልቅሻን፣ ረሃብን እያዩ ያሉ ሰዎች አሉ። አልሐምዱሊላህ እኛ አላህ ጤንነት ሰጥቶናል። ጤንነት የሌላቸው ሰዎች አሉ። አመታቶችን እስቲ አንዳንዴ በደንብ ራስን ለመቅጣት በደንብ ራስን ለመገምገም ሆስፒታሎች እንዙር። ሆን ብለን ማለት ነው። ዝም ብለን እኛ ያለንበትን ኒዕማ እናውቀዋለን። የዛን ሰዓት ቤተሰቡ ከዛ ሆስፒታል ቤተኛ የሆነ አለ። ወራቶችን አመታቶችን በሆስፒታል ውስጥ ወይ ያለየለት አልሞተ ወይም ደግሞ ተሽሎት ቤቱ አልተገናኘ፣ እንዲሁ አልጋ እየማቀቀ በ artificial መተንፈሻ እየተነፈሰ። ያን ስናይ እኛ የራሳችን ያለንበት ኒዕማ እናስታውሳለን። ካለበለዚያ ግን በጭራሽ ሁሌ ከላይ እያየን እኔ በኪራይ ነው ያለሁት፣ እከሌ ቤት ገዝተዋል፣ እኔ ሁሌ በታክሲ ይጋፋለሁ፣ እከሌ መኪና ገዝተዋል። መኪናም ብትገዛ ደግሞ አይ የኔ ቪትስ ናት እንደ ረከል እኮ RAV4 ገዛ ትላለህ። ያ ነው የሚታየህ። ያንም ስታገኝ ድጋሚ ሌላ ነው። ሁሌ ባህሪ ይሄ ከሆነ ቀናዓ አይኖርም። ረሱል ሰለላሁ ዐለይሂ ወሰለም ደግሞ እኛን ምን ብለውናል? ግልጽ የሆነ ንግግር ነግረውናል። ለይሰ አልጊና ዐን ከስረት አልዐረድ ወላኪን አልጊና ጊና ነፍስ። ሸቀጡ ስለበዛ አይደለም። የልብ መብቃቃት ካለ ሀብታሙ አንተ ነህ። ሀብቱ ያለው አንተ ጋር ነው። ራሳችን ጋር ያለውን ነገር ሁሌ የምንንቅ ከሆነ አናመሰግንም። ከማመስገኛ መሳሪያዎች ውስጥ ወይም ከማመስገን መገለጫዎች ውስጥ አንዱ ደግሞ ለሌላው ማካፈል ነው። ሁሌ አንተ ራስህ ጋር ያለውን ነገር ከማመስገን ይልቅ የለኝም ባዶ ነኝ የምትል ከሆነ ንፉግ ነው የምትሆነው፣ ስስታም ትሆናለህ። ረሱል ዓለይሂ ሰላቱ ወሰላም እንዳሉት አፍደሉ ሰደቃ ተብሎ ሲጠየቁ ወአን ተሰደቅ አይ አን ተተሰደቀ ወአንተ ሰሒሑን ሸሒሕ ተኽሸ አልፈቅረ ወተእሙሉ አልጊና ወላ ቱምሂል። ረሱል ዓለይሂ ሰላቱ ወሰላም በላጭ የሆነው ሰደቃ ማለት አንተ ሰደቃ ስትመጸውት ነው። ሰሒሕ ሆነ ጤነኛ ሆነ ሸሒሕ ረሱል ዓለይሂ ሰላቱ ወሰላም ቀጥሎ ባለው ቃል ነው የፈሰሩት። ተኽሸ አልፈቅረ ወተእሙሉ አልጊና፣ ድህነትን ትፈራለህ፣ አይ ካለህ ካፒታል እንዳትወርድ። ወተእሙሉ አልጊና ሁሌ ሀብትን መጨመርን እያሰብክ ይሄ ስሜት ባለ ሰዓት ላይ ነው ነፍስያህን ማሸነፍ። ከዚህም እኮ ባለፈው ሁኔታ እኮ ነው አቢ መስዑድ አልአንሳሪ እንደሚያስተላልፈው ለማ ነዘለት አየቱ ሰደቃ ኩና ኑሓሚሉ ዐላ ዙሁሪና ወነተሰደቅ። አየቱ ሰደቃ ሲወርድ ካላቸው ከተረፋቸው ስለመመጽወት አይደለም ያስጨነቃቸው፣ የላቸው ምንም ነገር። ነገር ግን እንሸከም ነገር እንሸከምና ያንን ሰደቃ እናወጣለን። ሱብሃንአላህ ምን አይነት ሕርስ ነው ይሄ? ምን አይነት ጉጉት ነው ሁሉን ኸይር ላይ ለመሳተፍ ማለት ነው። ስለዚህ አመስጋኞች መሆን አለብን። በተቃራኒ ከሆነ ግን እንደ ቃሩን ማለት ነው። الذي آتاه الله سبحانه وتعالى من المال ከገንዘብ ያህንን ያህል አላህ የጠቀሰው ገንዘቡን አልጠቀሰው። ይሄ አላህ ኩኑዞቹ እነዛ ድልቦቹ ንብረቱን ማስቀመጫዎቹ ራሱ ቁልፋቸው ብዙ ኃይል ያላቸው ጎረምሶች መሸከም አይችሉትም። ለተኑኡ ቢልዑስባ ኡሊል ቁዋ ኃይል ያላቸው ጀማዓዎች ልፍስፍሶች አይደሉም፣ ደካሞች አይደሉም፣ ኃይል ያላቸው ጡንቻማ የሆኑ እነሱ መሸከም እንኳን እስኪያቅታቸው ስለ ገንዘቡ አይደለም፣ ተሰወሩ በደንብ። ነገር ግን እነዛ መልካም ሰዎች አመላከቱት። መልካም ሰው አያሳጣህ የሚመክርህ መልካም ሰው እያለ ደግሞ ካልተመከርክ አንተ እድለቢስ ተውጂህ የሚያደርግህ ማለት ነው። መከሩት። إذ قال له قومه لا تفرح إن الله لا يحب الفرحين። لا تفرح أي فرح بطر መንበጣረር የመኩራራት የሆነ ደስታ እንደዚህ እንዳታረግ። ይህ እኮ የሰው ልጅ ባህሪ ስለሆነ ነው። ትናንት ምንም ያልነበረው ታች የነበረ ሰው አላህ Subhanahu Wa Ta'ala እቺ ዱንያ ለማንም ይሰጣታል፣ ያድጋል። ሰዎችን በግራ አይኑ እንዲህ ብሎ ማየት ጀመረ። ይሄ ባህሪው ነው። ውስጡ የሆነ ነገር ይፈጠራል። አላህ እኮ ነግሮናል። ኢነል ኢንሳነ ለየጥጋ አን ረአሁ እስተግና። የሰው ልጅ ይጠግባል፣ ወሰንን ይተላለፋል። መቼ? ራሱን የተብቃቃ አድርጎ ማየት ሲጀምር፣ ሀብታም ነኝ ብሎ መገመት ሲጀምር በቃ ሰዎች ምንም አይደሉ፣ ምክንያቱም ምን ያመጣሉ፣ ከነሱ ምን እፈልጋለሁ የሚል ስሜት ያሳድራል። እያና አነኩነ ሚንሁ ከእንደዚህ አይነት ሰዎች ከመሆን እንጠንቀቅ። መከሩት። لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين። ነሲሓ፣ ሚገርም ነሲሓ፣ ሚገርም ምክር። አላህ በሰጠ አኼራ እንፈልግበት ትልቅ ምክር ነው። የማመስገን መገለጫው ስለሆነ ነው። አላህ በሰጠ ኒዕማ አደረግኩ እያልክ አትመጻደቅ። አደረግኩ እያልክ ለሰውም እየተናገርክ ይሁን ለነፍስያህም እንዲህ እያደረግኩ እኮ ነው ብለህ አይሰማ። እያስቀመጥከው ነው አኼራ ላይ ኢኽላስ ካለ እንደዚህ አይነት ስሜት አይምጣብህ። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። የዱንያ ድርሻህን አትርሳ፣ ተጣቀም፣ ብላ፣ ጠጣ፣ ልበስ። በሰዎች ላይ አትኩራ እንጂ ይሄ የኩራት መገለጫ አይደለም። ኸይርን አላህ በሰጠ ነገር መጠቀም። وأحسن كما أحسن الله إليك وأحسن إلى عباد الله كما أحسن الله إليك። ወደ አላህ ባሮች መልካምን ዋል፣ ከአላህ አካፍላቸው፣ ፈልግ። ታሞ መታከሚያ ያጣውን፣ ተርቦ የሚበላው ያጣውን፣ የቲም ተሸክማ ቁጭ ያለችውን እናት ፈልጋት። የግድ ጀምዕዮች ጋር ሄዳ እጇን ያኒ ዩሂኑሃ ያዋርዷታል፣ ዝቅ ያደርጓታል፣ ምዝገባ እያሉ ያመላልሷታል። አንተ ፈልጋት፣ አላህ እንዳዘዘን ማለት ባለህ ነገር መጥቶ ሰዎች እስኪጠይቁ አትጠብቅ። وأحسن إلى كما أحسن الله إليك ولا تبغي الفساد في الأرض። በምድር ላይ ማበላሸትን አትፈልግ። ገንዘብ አለኝ ብለህ ቤተሰቡንም አታፈስዳቸው፣ ጎረቤትህንም አታፈስድ፣ አካባቢህን አታፈስድ። ለምን? በአብዛኛው ከዛ አቅጣጫ ስለሚመጣ። إن الله لا يحب المفسدين። شوف ይሄ ነሲሓ ተመልከቱ፣ ሁላችንም የሚመለከት ነሲሓ ነው። ነገር ግን የቃሮን መልስ ምን ነበረ? ልንጠነቀቀው የሚገባ መልስ፣ ከኛ ሊገኝ የማይገባ መልስ። قال إنما أوتيته على علم عندي። ይህ እኮ የተሰጠኝ ከፊል ሙፈሲሮች ምን አሉ? أي على علم الله أني مستحق لهذا المال። አይ አላህ በመጀመሪያ አዘለን ባለው በሱ እውቀት እኔ እንደሚገባኝ ያውቃል። ይሄ አውቆ ነው የሰጠኝ፣ ተገቢ ሰው ነኝ። ይሄ አንዱ ነው። ምን አሳወቀው? አላህ እቺን ዱንያ ለማንም ይሰጣታል። እሱ የተለየ ሰው አይደለም። ሁለተኛ ወጅ بعض المفسሮች ያሉት أي على علمي بوجوه المكاسب፣ የሥራ መንገዶችን በማወቄ ብልጥ ነኝ፣ ጮሌ ነኝ፣ ገንዘብ እንዴት ማግኘት እንዳለብኝ ያውቃለሁ፣ በልፋቴ ነው፣ ነጭ ላቤን አፍስሼ ነው እያለ አሁንም ያችን ኒዕማ ወደ ራሱ የሚያስጠይቀው ያኒ የሚያስጠጋው ከሆነ خلاص የውርደትን በር በራሱ ላይ ከፍቷል። ይህ ሰው ጉድጓዱን እየቆፈረ ነው። በመጨረሻ ቃሮንም ኢላ የውም القيامة ወደ ታች ይወርዳል እንዳሉት ረሱል صلى الله عليه وسلم። كلما تكبر العبد على الناس فالله سبحانه وتعالى يهينه فمن يهن الله فما له من مكرم። በሰዎች ላይ ከፍ ባለ ቁጥር አላህ ወደታች ነው ቁልቁል ቁልቁል ያወርደዋል። ልክ እንደ ቃሮን። ቃሮን ተከበረ على الناس ከፍ አለ፣ በሰዎች ላይ ተንቦጣረረ፣ ኩራቱን አሳየ አለኝ ብሎ ሌላ እኮ አይደለም። አላህ ደግሞ ኢላ የውም القيامة አሉ ረሱል ዓለይሂ ሰላቱ ወሰላም ወደታች ይወርዳል። ሲመኙ የነበሩ ሰዎችም ደነገጡ። አላህ እኮ ነጃ ወጣን፣ እንደሱ እንደተመኘው ቢሰጠን ኖሮ እንደሱ ይቀጣን ነበር። ራሳቸውን ሰላም አወጡ። ስለዚህ የኒዕማ ዋናው ዋናው መጠበቂያ አላህን ማመስገን ነው። አላህን ማመስገን ሲባል አልሐምዱሊላህ ብሎ መቀመጡን ብቻም ሳይሆን ልቦና ኢዕቲቃዱ ነው። ይሄ ነገር ካለ አላህ ላገኘው አልችልም፣ አላህ ነው ያደረገው። ይሄ በልብ የምትሰጠው ምስጋና ነው። በምላስ ነዓም አልሐምዱሊላህ ትላለህ። በተግባርህ ደግሞ አላህ በዋለው ኒዕማ ላይ አላህ በሚፈልገው መልኩ ታውለዋለህ። አካልህም ጤንነት ከሆነ አላህ በሚወደው ነገር ላይ ታውለዋለህ። ገንዘብም ከሆነ አላህ በሚፈልገው በል ለነገ ለአኼራክ ለሚጠቅምህ ነገር ላይ ታውለዋለህ። ስለዚህ ኒዕማን ማመስገን ማለት ቀላል ነገር አይደለም፣ ትልቅ ነገር ነው። ዛሬ ኒዕማን ባለማመስገናችን ነው ብዙ የሆኑ በላዎች እየመጡ ያሉት። አላህ ደግሞ አስጠንቅቆናል፣ ምሳሌንም አድርጎ وضرب الله مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف بما كانوا يصنعون። ምሳሌን አደረገ አንዲትን ከተማ። ከተማዋ አይደለችም፣ ግድግዳው፣ ዛፉ፣ ቅጠሉ፣ ተራራው አይደለም። አይ أصحابها እዛ ስር የሚኖሩ ሰዎች كانت آمنة ሰላም ነበረች፣ ጸጥተኛ፣ ሽፍታ የሚባል ነገር የለ፣ ሰዎች በሰላም ወጥቶ የሚገቡበት፣ አላህ የሰጣቸውን ኒዕማ ተጠቅመው የሚኖሩበት ሰላም ነገር ነበሩ። يأتيها رزقها رغدا من كل مكان ከያቅጣጫው ሪዝቁ ይመጣል። ከያቅጣጫው ከዛ ከሚበቅለው ከሚያገኙት ውጪ ከዙሪያው ከዛ ሀገር ዙሪያ የተለያየ ሪዝቅ ይመጣል። رغدا የተሟላ በመልካም ሁኔታ። فكفرت بأنعم الله ቅሉ እነዚህ ሰዎች ይህንን ኒዕማ አስተባበሉ፣ እምቢኝ አሉ፣ ማመስገንን አልፈለጉ። فأذاقها الله لباس الجوع والخوف بما كانوا يصنعون። ከሰላማቸው ከጸጥታቸው ከእርጋታቸው በኋላ ምን ቀየረባቸው? ኸውፍ፣ ስጋት። እንዴት ነው ገብቼ የምወጣው? ልጄ እንዴት ገብቶ ይወጣ ብላ እናት ትጨነቃለች። ባሌ ከሄደ ይመለሳል አይመለስም ትጨነቃለች። ኸውፍ ለቀቀባቸው አላህ፣ ስጋት بسبب كفرهم على هذه النعمة እቺን ኒዕማ በመካዳቸው። والجوع ረሃብን ደግሞ ለቀቀባቸው። ከዛ ሁሉ ሪዝቅ በኋላ ከግራ ከቀኝም የሪዝቅ ማት ይገባ ነበር። በኩፍራቸው ምክንያት ምን ገባ? خوف والجوع። ماذا السبب؟ بما كانوا يصنعون ሲሰሩት በነበር። وما أصابكم من مصيبة فبما كسبت أيديكم እጃችሁ ባመጣችሁ ነው የሚለው አላህ። ስለዚህ እጃችን ከምታመጣው ነገር እንጠንቀቅ። ከዚህ በላይ ከፋ እንዳይመጣም አላህን እንለምን። ሁሉም ዛሬ እንደው በቀን ሳያወራው የሚውለው ነገር አሁን በእኛ ሀገር ተጨባጭ የኑሮ ውድነት ነው፣ የሰላም እጦት ነው። ሀገራችን እንዴት ነው መጨረሻ ላይ የምትሆነው? ዞሮ ዞሮ እኛ ጋር እንዴት ነው የሚደርስ ይሄ ነገር? ዳር ዳር ያሉት ናም ብዙ አይነት ፈተና ውስጥ ናቸው። እኛ ጋርስ ልንገፈትረው የምንችለው ወደ አላህ በመጠጋት ነው፣ ወደ አላህ በመሸሽ ነው፣ ዲናችንን ጠንክረን በመያዝ ነው፣ እሱም በመለመን ነው፣ ዱዓ በማብዛት ነው። እቺ ቀን ትቀያየራለች። በአንድ ሐል አትቆይም ዱንያ። ዛሬ ደስታ ነው፣ ነገ ሐዘን ነው። ዛሬ ሳቅ ነው፣ ነገ ለቅሶ ነው። በሁሉም ሁኔታ ግን ከአላህ ጋር ያለን ግንኙነት ጥብቅ መሆን አለበት፣ ጠንካራ መሆን አለበት። ለዲናችን የምንሰጠው ትኩረት ልክ አላህ እኛንም ከፍ ያደርገናል፣ ከፍታችን እየጨመረ ይሄዳል። ስለዚህ ወንድማችን ንግግር ላይ እቺ ኒዕማ የምትለዋን ነገር ልብ ልንላት ይገባል። ሱና ላይ ጠንካራ ለመሆን ነግሮናል። ዒልም ላይ ትኩረት እናድርግ ተብሏል። ዒልም ላይ ትኩረት እናድርግ። ከሰል ያለበት፣ ስንፍና ያለበት ሰው፣ ስልቹ የሆነ ሰው፣ መለል ሁሌ ዛሬ ቁጭ ብሎ ስለ ፖለቲካ ስለምን ሲወራ ሰዓታቶች ይሄዳሉ። ስለ ዒልም ቁጭ ከተባለ ግን ጭንቀት ነው። ይህን ባህሪ ማሸነፍ መቻል አለብን። ማሸነፍ መቻል አለብን። ካላሸነፍ ነው አይሆንም። ቁጭ ብለን የክረምቱን ዝናብ ምክንያት ካላደረግን፣ የፀሐዩን የበጋውን ሐሩር ሁሌ አየር በተቀያየረ ቁጥር ምክንያቶች የምንደረድር ከሆነ እድሜ ልካችን የጅህልናን ካባ አቅፈን ቁጭ ነው። ምክንያት አናብዛ። ምክንያት ካበዛ ነው አይቆምም። ስለዚህ ዒልም ላይም ወንድማችን መክሮናል። ባረከላሁ ፊህ። ይህንም ኢንሻአላሁ ተዓላ እንስራበት። አላህ ከሚሰሩት ያድርገን። በመናገር በመስማት ብቻ ሳይሆን ተግባሩም አላህ ሱብሓነሁ ወተዓላ ይወፍቀን። ምክንያቱም አላህ ያወደሳቸው እነዛ ሰዎች አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና ኡላኢከ አለዚነ ሀዳሁም አላህ፣ ሂዳያ የሚያገኙት በዚህ ነው። ወኡላኢከ ሁም ኡሉል አልባብ፣ የአእምሮ ባልተቤቶቹም እነሱ ናቸው። አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰና። አላህ ሰምተው ከሚሰሩት ከሚተገብሩት ያድርገን። ኢንሻአላሁ ተዓላ ረዘምኩ። ባረከላሁ ፊኩም። ወንድማችን አቡ ኢብራሂም።